ወጣቶች ራሳቸውን በመልካም ስነ ምግባር በማነጽ በየደረጃው የሚስተዋሉ ሙስናና ብልሹ አሰራሮችን እንዲታገሉ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አሳሰበ። መንግስት፣ የተለያዩ ተቋማትና ሕዝቡ የጸረ ሙስና ትግሉ ውጤት እንዲያመጣ ሁሉን አቀፍ ድጋፍ እንዲደረግም ተጠይቋል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን የዘንድሮን የጸረ ሙስና ቀን በማስመልከት ጋዜጣዊ መግለጫም ሰጥቷል። ጌታቸው ገደፋው መግለጫውን ተከታትሎ ተከታዩን ጥንቅር አዘጋጅቷል።
የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን በሕግ የተሰጡትን የስነ ምግባር ግንባታ ስራ፣ የተቋም አሰራር ስርዓት ጥናት እንዲሁም የሀብት ምዝገባና ማጣራት ተግባራትን ያከናውናል። ኮሚሽኑ የዘንድሮውን የጸረ ሙስና በዓል በማስመልከት ጋዜጣዊ መግለጫ ሰጥቷል። በዓሉ የሙስናና ብልሹ አሰራር አስከፊነትን ለሕዝቡ በማስገንዘብ ለጸረ ሙስና ትግሉ አጋዥ እንዲሆን ታስቦ ይከበራል ብለዋል የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ።
ከመሪ ቃሉ እንደሚያመላክተው ወጣቶችን ያማከለ የጸረ ሙስና ትግል የነገን ሰብዕና ይገነባል በሚል ሲሆን፣ እንግዲህ ሙስና ዓለም አቀፍ ወንጀል ነው። ይህንን ቀን ስናከብር በዋናነት መሪ ቃሉን ተጠቅመን ንቅናቄ መፍጠር ሲሆን፣ በዕለቱም መሪ ቃሉን ከማክበር ጎን ለጎን ሙስናና ብልሹ አሰራር አስከፊነት በፖለቲካ፣ በማህበራዊና በኢኮኖሚው ምን አይነት ጉዳት እያደረሰ ነው የሚለውን ህብረተሰቡ በሰፊው ተገንዝቦ በየደረጃው ያለ የክልላችን ነዋሪ ለጸረ ሙስና ትግሉ አጋዥ ይሆን ዘንድ ታሳቢ ያደረገ እንደሆነ መረዳት ይኖርብናል።
ተቋሙ በመንግስት መስሪያ ቤቶች የሚስተዋሉ ሙስናና ብልሹ አሰራሮችን ለመከላከል የሚሰራው የሪፎርም ስራ ውጤታማ እንዲሆን የክልሉ መንግስትና ህዝቡ ሊተባበር እንደሚገባም ነው ኮሚሽነሩ የገለጹት።
ሙስና እንግዲህ በክልላችን ባለፉት ጊዜያት በነበረው የተለያዩ የሰላም ችግሮች በየተቋማት የሚታዩ ብልሹ አሰራሮችና ሙስናን እንደ መንግስት ለመፍታት የተለያዩ ሪፎርሞችን በመቅረጽ እየተገበረ ይገኛል። ይህንንም ሪፎርም ውጤታማ ለማድረግ የክልሉ የመንግስት ተቋማት ከአገልግሎት አሰጣጥና መልካም አስተዳደር ጋር በተያያዘ እንዲሁም ህዝቡም ባለቤት ሆኖ በጋራ ልንሰራ ይገባል።
የጸረ ሙስና ትግሉ ውጤት እንዲያመጣ የዲሞክራሲ ተቋማት፣ የሚዲያ፣ የሃይማኖት፣ የፍትህና የሲቪክ ማህበራት ሁሉን አቀፍ ድጋፍ በማድረግ የበኩላቸውን ሚና እንዲወጡም ኮሚሽነሩ ጥሪ አቅርበዋል።
በምናደርገው የስነ ምግባር ግንባታና የጸረ ሙስና ትግል ሁሉም አጋርና አካላት፣ የዲሞክራሲ ተቋማት፣ የሃይማኖት ተቋማት፣ የሚዲያ አካላት፣ የፍትህ ተቋማት እና ሌሎች የሲቪክ ማህበራት የበኩላቸውን ሚና ይወጡ ዘንድ ሙሰኞችና ሌቦችን በመጠቆም፣ ወንጀሉ ሲፈጸም መረጃ በመስጠትና ማስረጃን በመሆን የጸረ ሙስና ትግሉ ጫፍ ይደርስ ዘንድ የበኩላቸውን ሚና ሊወጡ ይገባል።
የዘንድሮ የጸረ ሙስና ቀን በዓለም አቀፍ ደረጃ ለ21ኛ ጊዜ፣ በሀገራችን ደግሞ ለ20ኛ ጊዜ ወጣቶችን ያማከለ የጸረ ሙስና ትግል የነገ ሰብዕና ይገነባል በሚል መልእክት እየተከበረ ይገኛል።